ሰዓት። በሰላም ወበፍቅር።
እስከ ወፍቅር ዘወልድ። ሰላም ዘአብ ወፍቅር ዘወልድ። ሃይማኖት ዘመንፈስ ቅዱስ ይእቲ ማእከሌክሙ። ሃይማኖት ዘመንፈስ ቅዱስ ይእቲ ማእከሌክሙ። ሃይማኖት ዘመንፈስ ዘመንፈስ ቅዱስ፣ ሰላም ዘአብ ወፍቅር ዘወልድ ሃይማኖት ዘመንፈስ ቅዱስ። ሰላም ሰላም የሀሉ ምስሌክሙ። አምላከ ሰላም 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 የሀሉ ምስሌክሙ። ወፍቅር ዘወልድ ሃይማኖት ዘመንፈስ ቅዱስ፣ ሰላም ዘአብ ወፍቅር ዘወልድ ሃይማኖት ዘመንፈስ ቅዱስ ይኅድር ማእከሌክሙ። አምላከ ሰላም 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 የሀሉ፣ ሰላም ሰላም የሀሉ ምስሌክሙ።
ከጤና ጋር ያድልልን። አሜን። ከዚህ በመቀጠል የሚኖረን መርሃ ግብር ትምህርተ ወንጌል ይሆናል። ትምህርቱን የሚሰጡን መምህራችን መምህር ጽጌ የሐዲሳት፣ የብሉያት፣ የቅኔ አቋቋም እንዲሁም ደግሞ በመንበረ መንግስት።
ከመንፈስ ቅዱስ ከባሕርይ ሕይወቱ ጋራ ከዘለዓለም እስከ ዘለዓለም ድረስ ዘላለማዊ ስሙ የከበረ እና የተከበራችሁ አባቶቻችን፣ አባቶች መነኮሳት፣ የተከበራችሁ ስዩማነ ቤተ መቅደስ፣ ካህናት ወዲያቆናት፣ የእግዚአብሔር ልጆች ሁላችሁም ክርስቶሳውያንና ክርስቶሳውያት፣ ወንዶችም ሴቶችም እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን አደረሳችሁ። የምንማማርበት የትምህርት ርዕስ የሚሆነው የተቀበረ ወርቅ በሚል ቃል ተነስተን እንማማራለን። ኃይለ ቃሉ በማቴዎስ ወንጌል ምዕራፍ 13 ቁጥር 44 ከ41 ጀምረን ስንመለከት ተጽፎ የሚገኝ የእግዚአብሔር ቃል ነው። ክርስቶስ ራሱ፣ ንጉሥ ክርስቶስ ሥጋ ለብሶ፣ በሰው እጅ ተዳስሶ፣ በምድር ሰው እንደመሆኑ፣ ሰው ሰውኛውን ሰው እንደመሆኑ በምድር ተመላልሶ ሲሰብክ የሰበከው ስብከቱ ነው። ምሳሌያዊ ትምህርት ነው። ምዕራፉም አንቀጸ ምሳሌ እንደሆነ የሚታወቅለት ምዕራፍ ነው። በወንጌል ውስጥ ብዙ ምሳሌያት ያሏቸው ምዕራፎች አሉ። ነገር ግን እንደ ማቴዎስ 13 ሆኖ በበርካታ ምሳሌዎች ያጌጠ እና የተንቆጠቆጠ ምዕራፍ የለም። ክርስቶስ ምሳሌ መስሎ የሚያስተምር መምህርም ነው። ደግሞም እንበለ ምሳሌ ያለ ምሳሌም ያስተማረ መምህርም ነው። ከቶ ምሳሌ አይችልም እንዳይባል ይመስላል። እንዲያው ሁልጊዜ ምሳሌ ብቻ ነውን እንዳይባል ደግሞም ያለ ምሳሌ ብፁዓን እያለ ያስተምራል እና እንደ አባቶቹ እንደ ነቢያት ይመስላል፣ እንደ ሙሴም ይመስላል፣ እንደ ኢሳይያስም ይመስላል፣ ደግሞም እንደ ሕዝቅኤልና እንደ ሌሎችም ነቢያት ይመስላል። ያለ ምሳሌም ያስተምራል። ይህ ምዕራፍ ግን እንዲያው በምሳሌ ያስተማረው ምዕራፍ ቅድም መግቢያ ላይ በሚደንቅ ሁኔታ በቅዱስ ያሬድ ዜማ ፈጣሪያችሁን ስታመሰግኑ ነበርና መግቢያ ላይ አንድ ነገር ልበላችሁ። የእግዚአብሔር ቃል ቃሉ ሴትና ወንድ ጾታ አይለይበትም። ጾታ አይለይበትም። ብዙዎቻችን የቤተ ክርስቲያኗን መንፈሳዊ ጥበብ ትርጓሜዋን እና ቅኔዋን ጥልቅ የሆነ ሐተታዋን ምስጢሯን ምዕመናት ሴቶች እንዳይካፈሉት የሆነ በር የዘጋን ይመስላል። እና ሴት ልጅ ቅዳሴ መማር ትችላለች። ቅዳሴ አትቀድስም እንጂ ማለት አትቀድስም ማለት በዋና ካህንነት አገልጋይ ልሁን አትልም እንጂ በምዕመናዊ ክህነት አታገለግልም ማለት አይደለም፣ ማለት አይደለም። ሴት ልጅ ድጓ አትማሪ አትባልም የሚል የቤተ ክርስቲያን ትምህርት የለም። የድጓ ዜማ መማር ትችላለች። እየሰማችሁ ነው። ጾመ ድጓን መማር ትችላለች።
መማር ትችላለች። ሐዲስ ኪዳንንም ማጥናት ትችላለች። መጽሐፈ ሊቃውንትንም መተርጎምም ማስተርጎምም ትችላለች። መጽሐፈ መነኮሳትንም መማር ትችላለች። ሁሉን መጽሐፍ ቅዱስንም መማር ትችላለች። ቤተ መቅደስ መግባትን እንጂ ስለ ቤተ መቅደስ መማርን አይደለም የተከለከለች። መስቀል ይዞ መባረክን እንጂ ስለ መስቀሉ ማወቅን አይደለም። ካህን ሁኖ ማለት ዋና ካህን ሁኖ ማገልገልን እንጂ ስለ ካህን ማጥናትን አይደለም። ስለ ክህነት መማርን አይደለም። ጳጳስ መሆንን እንጂ ስለ ጵጵስና አትወቅ አይደለም። ማወቅም አለባት፣ አለባት። እና ቅድም ኢየሩሳሌም ሰማያዊ በመንግስተ ሰማያት ጾታ አልባ በሆነች ዓለም፣ ወንድ ሴት መለያ ምልክት በሌለባት ዓለም በአንድ ኅብረት፣ በአንድ ልብ፣ በአንድ ቃል፣ በአንድ ሃይማኖት፣ በአንድ አምላክ፣ በአንድ ጌታ፣ በአንድ ሀገር፣ በአንድ ሰማይ ሆነን እንደምናመሰግነው ስታመሰግኑ ስለነበር የቤተ ክርስቲያኗ የኢትዮጵያ ቤተ ክርስቲያን ትምህርት ለወንድ ብቻ የተሰጠ ይመስል፣ የቤተ ክህነቱ ትምህርት ለወንድ ብቻ የተሰጠ ይመስል፣ ቅኔውን የሚማሩት ብዙዎች የገጠር ተወላጅ ልጆች ወንዶች ብቻ፣ ድጓውን የሚማሩት ወንዶች ብቻ፣ ቅዳሴውን የሚማሩት ወንዶች ብቻ መሆናቸው ልክ አይደለም። ልክ አይደለም። ይህንን ልንረዳ ይገባል። የገደለም የለም፣ ያለመማር ችግር ነው። ስለዚህ እየተማራችሁ የአቋቋም መምህር ሆናችሁ አቋቋም ማስተማር ይችላሉ እህቶች። ቅኔ የሚያስተምሩ በርካታ እህቶችና እናቶችም ነበሩንና ቀጥሉበት ለማለት ነው። እሺ፣ እሺ በሉ። በጣም ጥሩ። ርዕሳችን ነግሬያችኋለሁ። ምን ያለ ወርቅ ነው ያልኳችሁ? የተከበረ ወርቅ። ክርስቶስ እንዲህ አለ። ምን አለ? መንግሥተ ሰማያት በዚህ ወራት በተለይ በሰፊው የሚሰጥ ትምህርት ይሄ ነው። እሺ፣ ምዕራፍ መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ፣ ይሄ ትርጓሜው ነው። ምን ትመስላለች አለ? መድፍነ ዘኅቡእ ውስተ ገራህት፣ በእርሻ መካከል የተሰወረች፣ የተደበቀች፣ የተሸሸገች ወርቅን ትመስላለች። ወረኪቦ ብእሲ፣ ሰውም አግኝቶ ኀብአ፣ ሸሸጋት። የሸሸጋትን ይላል ትርጓሜው። ሰውም አግኝቶ የሸሸጋትን። ወእምፍሥሓሁ ሖረ ወሤጠ ኵሎ ዘቦ ወተሣየጠ ገራህተ። መንግሥተ ሰማያት በእርሻ መካከል የተዳፈነ ወርቅን ትመስላለች። ሰውም አግኝቶ ከደስታው ብዛት የተነሳ ያለውን ሁሉ ሽጦ ያችን እርሻ ገዛት። የገዛትን ትመስላለች። እየተግባባን ነው። እንግዲህ ይህ ምሳሌያዊ ነው። መንግሥተ ሰማያት ምን ትመስላለች? ንቁ እንጂ። የተዳፈነ የተሰወረ ምን አልኳችሁ? ወርቅ ትመስላለች። መንግሥተ ሰማያት ወንጌል ናት። እንተረጉመዋለን ይሄን። ክርስቶስ እንኳን ሲያስተምር የሚገርማችሁ ሁሉንም ስለሚያስተምር በዚህ ምዕራፍ ለሴት የሴት ምሳሌ፣ ለወንድ የወንድ ምሳሌ፣ ለገበሬ የገበሬ ምሳሌ፣ ለነጋዴ የነጋዴ ምሳሌ፣ ለዓሣ አጥማጅ የዓሣ ምሳሌ በዚህ ምዕራፍ ብቻ እኮ ነው። በዚህ ምዕራፍ ብቻ ትመስል መንግሥተ ሰማያት ገሪፍረ አለ። መንግሥተ ሰማያት ወንጌል መረብ ትመስላለች። ዘአስተጋብአት ኵሎ ዘመደ ዓሣ፣ የዓሣን ወገን ወደ ባሕር በጣሏት ጊዜ ሰብስባ ወደ ራሷ ያመጣች ይሄንን ትመስላለች። ወንጌል መረብ ትመስላለች። መረብ ክፉውንም ያስቀምጠዋል፣ ዓሣውን ማለት ነው። ወእኩየሰ ይገድፍዎ፣ የማይረባውን ግን ይጥሉታል። በፍርድ ቀን እንደዚህ ይሆናል። ዛሬ ወንጌል መረብነቷ ለሁሉ ነው። ይህ ዓለም ለሁሉ እንደሆነ በዚህ ዓለም ጤነኛ፣ በሽተኛ፣ ቅን፣ ኃጥእ አይለይበትም። የሌቦችም ሀገር ነው፣ የደጎችም ሀገር ነው። የቀማኞችም ሀገር ነው፣ የጻድቆችም ሀገር ነው። ቅዱስም ይኖርበታል፣ ዘማዊም ይኖርበታል። ገዳይም ተገዳይም፣ ገፊም ተገፊም፣ አስለቃሽም አልቃሽም፣ ድሃም ሀብታምም ይኖርበታል በዚህ ዓለም። ይህ ዓለም የሁሉ መኖሪያ ነው። የኋለኛው ዓለም ግን የሁሉ አይደለም። አሰር ገለባ ወደ ገለባ ቦታ፣ ፍሬ ወደ ፍሬ ቦታ ይሄዳል ማለት ነው። መሽም ሲቀር ይበጠራሉ። መረብም ዓሣም እንደዚያው ነው ብሎ ለዓሣ አጥማጅ ምሳሌ መስሎ አስተምሯል ነው። እና የሰፊ ትንታኔ ያለው ነው ባጭሩ። እና ደግሞ ለሴትን በእርሾ መስሎ አስተምሯል ማለት ነው። እየሰማችሁ ነው ሁላችሁ? በምን መስሎ አልኳችሁ? መስሎ ማለት እንዳትቆጣበት እኮ። ገበሬውን ደግሞ በሰናፍጭ መሰልና ህንጠተ ሰናፍጭ አለ። ወንጌል የሰናፍጭ ቅንጣት ትመስላለች አለ። የሰናፍጭ ቅንጣት ታውቃላችሁ? አሁን ዛሬ የተመረቃችሁ የጤና ተማሪ አይደላችሁ? ናችሁ አይደለ? የጤና ነው። በጣም ጥሩ። ሰናፍጭ ለመድኃኒት ትሆናለች። ይህ የእኛ ትርጓሜ ነው፣ የእናንተ ትርጓሜ ማለት ነው። የጋራችን የሊቃውንት ትርጓሜ። እና ምን አሉ? ሰናፍጭ፣ ወንጌል የሰናፍጭ ቅንጣት ትመስላለች አሉ። እንዴት ቢሉ አሉ፣ ሰናፍጭ ደዌ ሥጋን ቢሉ፣ ቁስለ ሥጋን ማለት የሥጋ ቁስልን ቢሉ ቢቀቧት ታደርቃለች። ምን ታደርጋለች አልኳት? ታደርቃለች። ስለዚህ አንድ መድኃኒት ነገርኳችሁ። ስንት መድኃኒት ተምረን ወይ ግሩም እንዳትሉ ያዙ። ስለዚህ ይኸው የሥጋ ቁስልን ምን ትላለች አልኳችሁ? ታደርቃለች አሉ። ሰናፍጭ በአቅሟ ስታዩዋት ቅንጣቷ እንደ ባቄላ የወፈረች አይደለችም። የሚገርመው እንደ ዱባ የገዘፈች አይደለችም። ሰናፍጭ ቅንጣትነቷ አካሏ ደቃቃ ነው። ግን የሚገርመው ትከለክላለች። እንዴት? ደቋሽ ስትደቁሳት ታስለቅሳታለች፣ ታስለቅሳታለች። በላተኛ ስትበላትም ታስለቅሳታለች። እና በጣም የሚገርማችሁ ሴቲቷ ስትደቁስ እያለቀሰች ነው። ስትበላ ምን እያለች ነው? ምን እያለች ነው? ስትደቁስ እያለቀሰች፣ እያስለቀሰች፣ ሲበሏት ምን እያለች? እያስለቀሰች የምትኖር እሷ ሰናፍጭ ናት። ወንጌል ደግሞ ሲማሯት ከየኔታ እግር ስር ቁጭ ብለን ስንማር ሞተ በፈቃዱ፣ እንዲያው በፈቃዱ ሞተ፣ እንዲያው ያለ በደል ሞተ። ወተቀርበ ስእረቱ፣ ያለ በደል ሞተ፣ ያለ በደልም ተሰደደ። እንዲሁ ኃጢአት እንዘ አልቦ ኃጢአት፣ ኃጢአት ሳይኖርበት ተገረፈ፣ ልብሱንም ተገፈፈ፣ ተወጋም፣ ደምንም አፈሰሰ፣ ውሃንም አፈሰሰ። እንዲሁ ያለ በደሉ ተከሳሽ ተወቃሽም ሆነ እያለች ስትማራት ስትማራት እያለቀስክ ትማራለህ። ስትማር እያለቀስክ እያለቀስክ ትማራለህና ደግሞ ወንበር ይዘህ ቁጭ ብለህ ስታስተምራት እያለቀስክ ታስተምራታለህ። ሁለት ጊዜ ታስለቅሳለች። ምክንያቱም ወንጌል ምንድን ናት? ምንድን ናት? ሰናፍጭ ናት። አትሉ? ሰፊ ትርጓሜ ያላት። እሺ፣ ወንጌል እንደዚህ ናት። ሰናፍጭ እንዲህ ናት። በዚህ ትመሰላለች። አንድ ጊዜ ከዘሯት ሰናፍጭን ምን ታደርጋለች? ደግማ ትዝሩኝ አትልም። የሚገርመው እየተባዛች እየተባዛች ነው የምትሄደው። ታውቃላችሁ? ራሷ እየተባዛች ነው የምትሄደው። ወንጌል ደግሞ ክርስቶስ ለ120 ሰዎች አስተማረ። ከዚያ 8000 ቤተሰብ እየበዛ ዓለምን ሞላች ማለት ነው። ቅድም ዜማው ላይ ያላችሁት ማለት ነው። ይቤሎሙ ኢየሱስ ለአርዳኢሁ ሑሩ፣ ሂዱ፣ ዓለምን ሁሉ ዙራችሁ አስተምሩ፣ አስተምሩ። ኢኀደገ ሰብእ ከመ ይስሐጦሙ፣ ይስሐጦሙ ይነካቸው ዘንድ ሰዎችን አላሰናበተም። ሐዋርያትን ይነኳቸው ዘንድ። ወገሠጸ ነገሥተ በእንቲአሆሙ፣ ስለ እነርሱም፣ ስለ ሐዋርያት፣ ስለ እነርሱም ስለ ምዕመናን ተቆጣቸው። ኀረየ 12 ሐዋርያተ፣ 12ቱን ሐዋርያት መረጠ ነው ያላችሁት። መጀመሪያ 12 መረጠ፣ ቀጠለ ወደ 70፣ ቀጠለ ወደ 36፣ እንዲህ እያለ ሄደ። 3000 ቤተሰብ እያለ 8000 እያለ ዓለምን መሙላት። ወንጌል ስራ ውጭ ናት። ከ120 ወደ 8000 እየተያያዘች የምትሄድ፣ ልክ ክብሪትን ጭረው ከአንድ ደን ስትጫር ክብሪት በመጠኑ ነው እሳቷ ያለው። ከዚያ እየተያያዘች ደኑን በሙሉ እሳት ታደርገዋለች። ክርስትና እንዲያ ነው። ሲጀመር ሲጀመር እንደ ክብሪት እሳት ነው። ሐዋርያት እያቀጣጠሉ እያቀጣጠሉ ዓለምን አድርሰውታል። ከዚያ በኋላ እሳቱ እንዳይጠፋ እንጨት የሚጨምር ያስፈልግ ነበረ፣ እንዳይጠፋ። እንጨት ጨማሪ ሲጠፋ ግን ይኸው ክርስትናው እየጠፋ እሳቱ እየጠፋ እንደሚሄደው እንደዚያ እያለ ይሄዳል። ስለዚህ እናንተ አሁን ከዚህ የተማራችሁት እንዳይጠፋ ለማድረግ ነው። ማስተዋልን ያድለን እግዚአብሔር። እና በዋናነት ይህን ምሳሌ ብቻ እንማራው። ምንድን ነው ያለ? ወንጌል፣ ሕገ ወንጌል በእርሻ መካከል የተቀበረች ወርቅ ትመስላለች አለ። ወርቅ ታውቃላችሁ አይደል? የወርቅን ነገር አታውቁም? በጣም መተርጉማን በየቦታው ወርቅ የሰማዕታት ምሳሌ፣ አንድም ወርቅ የምዕመናን ምሳሌ፣ አንድም ወርቅ የክርስቶስ ምሳሌ እያሉ ይተረጉማሉ። ለምን ቢሉ ወርቅ የጠራ ጽሩይ ይባላል። ጽሩይ ሲበሉላችሁ ወርቅ የጠራ ነው፣ ጌጥም ይሆናል፣ ጌጥ ይሆናል። የሚገኝ ከአፈር ነው፣ ከመሬት ነው የሚገኝ። ግን የሚገርማችሁ ወርቅ ከመሬት ያው እንደ ታላላቅ ድንጋዮች፣ እንደ ኮረብታ፣ እንደ ድንጋይ በላይ ወድቆ ግን አይገኝም። ቁጭ ብሎ ወርቅ ለማግኘት ምን ማድረግ አለብህ? ንገሩኝ እስቲ። መቆፈር አለብህ። በላይ እንደ ድንጋይ፣ እንደ ዛፍ፣ እንደ ጉማጅ እንጨት ይገኛል አይምሰላችሁ። ወርቅ ሊገኝ የሚችለው ከድካም በኋላ ነው፣ ከመቆፈር በኋላ ነው፣ ከመሻት፣ ከመፈለግ። ትሻለህ፣ መቆፈሪያ ታነሳለህ፣ ትቆፍራለህ፣ ትደክማለህ፣ ወርቅ ታገኛለህ። ካገኘ በኋላ ድንጋይ ሆኖ፣ ድንጋይ መስሎ እንዳገኘው አንስተህ ጆሮ ላይ አታንጠለጥለው። የአንገት ሐብልስ ይሆናል እንደተገኘ የአንገት ወርቅ ይሆናል፣ የራስስ ሊሆን ይችላል። ምንም አይሆንም። ሊሆን የሚችለው ምን ካለ በኋላ ነው? ከቀለጠ በኋላ፣ በእሳት ከተገረፈ በኋላ ነው። እና ወርቅን ለምዕመናን ምሳሌ የሚያደርጉት ለዚያ ነው። ወርቅ እንዲሁ አፈር ጋር መሬት ላይ ወድቆ የሚኖር ነው፣ የሚኖር ነው። ግን ይኸው በዚህ ዓለም ሲኖሩ ክርስቲያኖችም በምድሩ ሲኖሩ እንዲሁ ወርቁ በመሬት ውስጥ ስላሳለ ከቆሻሻው አፈር ጋር ሁሉ፣ ከቆሻሻው መሬት ጋር ሁሉ፣ ከድንጋይ ጋር፣ ከዛፍ ጋር ተጣብቆ ይኖራል። ሲወጣ ግን ይነጥራል፣ ይቀልጣል። ከዚያ እያደገ ይሄድና ለወይዛዝርት የጆሮ፣ የአንገት፣ የራስ ጌጥ ይሆናቸዋል። ነገሥታት ለዘውዳቸው፣ ሊቃውንት ለካባቸው ካባ፣ ላንቃ፣ ወርቀ ዘቦ ይቀዳጁበታል፣ ያጌጡበታል፣ ያሸበርቁበታል። ምን ወርቅን ሲሆኑላችሁ ወርቅን። እናንተ ወርቅ አትፈልጉም? አሁን ወርቅ የሚፈልጉ ሴቶች ብቻ ናቸው ብዙ ጊዜ። አሁን ወንዱም ይፈልጋል በእርግጥ፣ ግን ሴቶች የሚፈልጉት ወርቅ ነው። ምንድን ነው ያልኳችሁ? ወርቅ ነው። እንደውም ብዙ ሰው እሺ ቶሎ የማያገባው እኮ ወንዱም ሴቱም ለምን እንደሆነ ታውቃላችሁ? እናንተ ወርቅ ስለምታበዙ ነው። ለዚያ ነው እንጂ የአንገቱን ስትሉ የአንገት ሲሏት የጆሮ ቀረ ትላለች። እሺ የጆሮ ይጨመር ስትባል የራስ እሳ ትላለች። የራስ ደግሞ እያላችሁ ብዙ ወርቅ ማለት ነው። እና አሁን ይኸው ድሃ ወንድ የሚባል ማለት ነው። እርሱ እንዴት ነው ያገባል? ለዚያ ነው 40 ዓመት የሆኑ ብዙ ወጣት አታዩም ያላገባ ማለት ነው። እናንተ እየተማራችሁ ነው። ለምንድን ነው ካላችሁ ከብዙ አንዱ ብዙ ምክንያት ይኖራሉ። ግን የእናንተ ወርቅ ደግሞ አንዱ ምክንያት ነው። የእናንተ ወርቅ እኮ በብዙ ሺህ ነው። ከ100,000 በላይ ሊሆን ይችላል። በነገራችን ላይ ስለማላውቅ ማለት ተመልከቱ። እርሱ ራሱን እየሰጣችሁ እናንተ ዝም ብላችሁ ድንጋይ እኮ ወርቅ በተዘዋዋሪ እየጠራ መጥቶ ነው እንጂ ያው ደግሞ መጨረሻ ላይ አፈር ነው የሚሆን አይደል? የመጣም ከአፈር ነው፣ የሚሄድም ወደ አፈር ነው። ዞሮ ዞሮ አፈር ነው። በቃ ቅርጽ የወጣለት አፈር እኮ ነው። አያችሁ? ሰውም እንደዚያው ስለሆነ እና ይህንን አትስቀሉ፣ አትስቀሉ። ይህ ከሆነ ግዥ ነው የሚሆነው። ግዥ አትሁኑ፣ እንደ ዕቃ አትገዙ። እናንተ ቤት ናችሁ እንዴ ዝም ብላችሁ ይህን ያህል የምትሉ ጌጥ አይኑራት ሙሽሪት አይደለም። በመጽሐፍ ቅዱስ ሙሽሪት ጌጥ ያስፈልጋታል። ግን ይኸውላችሁ የመጀመሪያው ሙሽራው ራሱ ጌጥ መሆኑን ማወቅ ግድ ነው። እሱ ጌጥ ነው፣ ወርቅም ነው። ይኸው ምግባር ካለው ሃይማኖት ካለው ወርቅ ያለው ማለት ነው። አየህ፣ ወርቅ ይዞ እሳት የሆነ ምግባር ይዞ መጥቶ ከሚያቃጥላችሁ ማን ይሻላል? እሺ፣ አስተውሉ ለማለት ነው። አሁን ልጠቅልላችሁ፣ የተቀበረ ወርቅ ነው። ሰው አግኝቶ በእርሻው መካከል፣ አሁን ትርጓሜው ልተረጉም ስለሆነ ተከታተል። ሰው አግኝቶ በእርሻው መካከል ተቀብሮ ያገኘው ወርቅን ትመስላለች። ከደስታው የተነሳ ያለው ሁሉ ሽጦ መሬቱን ገዛት። መሬቷን እስቲ በሉላችሁ፣ መሬቷን። በገጠር ገበሬ ነው የመሰለው። የገጠር ገበሬ አየሁ። አሁን በክረምቱ እንግዲህ ቀኝ ግራ በሬውን ይጠምድና እያፏጨ ዝናብ ይወርድበታል ከወደ ላይ፣ ተመስገን አምላክ እያለ ያመሰግናል። መብረቅ ብልጭ ይልበታል። ግን ፈርቶ እንዳይቀር የሐምሌ ጀንበር የሰኔ ጀንበር እንዴት አለ ዝናቡንም እየተቋቋመ ያርሳል። በረድ ይደበድበዋል፣ ዝም ብሎ ያርሳል። እሾህ ይወጋዋል፣ ያርሳል። ሲያርስ ጎጡ ያከላትመዋል፣ ዝም ብሎ ያርሳል። ያልቀናው ወይፈን አንዱ ወደ ላይ አንዱ ወደ ታች እያለ ያከላትመዋል፣ ግን ዝም ብሎ ያርሳል። ገበሬው ብቻውን አይደለም፣ እናንተን ያሳድጋል፣ እኔንም ያሳድጋል። ስለዚህ ይታገሳል ማለት ነው። እንዲህ እየታገሰ ሲሄድ ነው። እንዲህ አይነት ገበሬ ነው ምሳሌው። በእርሻው መካከል ያገኛት ምን ትመስላለች? ወርቅ ትመስላለች። እና አገኛት። ሲያገኛት ተደሰተ አይደል? ወእምፍሥሓሁ፣ ከደስታው ብዛት የተነሳ እንዴ ወርቅ አግኝቶ ምን ያህል ይደሰት? ያለውን ሁሉ ሸጠና ያለውን ሁሉ መሬቷን ገዛና የራሱ አደረገ። ለምንድን ነው ግን መሬቷን የገዛት ቢሉ አሉ መተርጉማን፣ መሬቷን ካልገዛ ወርቁን ማግኘት አይቻልምና። ወርቁ ያለ ከየት ነው? ከመሬት ነው። ስለዚህ ወርቁን ለማግኘት እርሻዋ ታስፈልጋለች። ያለ እርሻዋ ወርቁን ማግኘት አትችሉም። ያዳመጣችሁ ነው። ግን ለመሆኑ ይሄ ነገር ምንድን ነው እያለን ያለ? ይሄ በእርሻ መካከል የተቀበረ ወርቅ የተሸሸገ፣ ዘኅቡእ ውስተ ቀላይ፣ የተሸሸገ፣ የተደበቀ፣ የተሰወረ ወርቅ የተባለ ምንድን ነው ከተባለ ካላችሁ አዳም ነው። ማን ነው አልኳችሁ? በእርሻ መካከል የተደበቀ ወርቅ ማን ነው? አዳም። አዳም እኮ ወርቅ እኮ ነው። ሲፈጠር እንደርሱ ማን ንጹሕ አለ? መልክዐ እግዚአብሔር ያለው፣ መልክ ሳይደረስ ገና የእግዚአብሔር መልክ ያለው፣ ገና ቀድሞ፣ ገና ቀድሞ የነቢያት መልክ የሐዋርያት መልክ ሳይኖር የእግዚአብሔርን መልክ ይዞ የተገኘ፣ ሕይወቱ እንደ እግዚአብሔር፣ መልኩ እንደ እግዚአብሔር፣ አርአያው እንደ እግዚአብሔር፣ አምሳሉ እንደ እግዚአብሔር፣ መላእክት እግዚአብሔርን ያዩበት መስታወታቸው እኮ አዳም ነው። የእግዚአብሔር መገለጫ ነው፣ መታያው። ልጅን ማየት አባትን ማየት እንደሆነ ሁሉ አዳምን ማየት እግዚአብሔርን ማየት ነበረ። ምክንያቱም የአዳም መልክ የእግዚአብሔር መልክ ነው። የአዳም አርአያ የእግዚአብሔር አርአያ ነው። ያ ወርቅ የሆነ በምግባሩም የጠራ፣ በሃይማኖቱም የጠራ፣ የሰው መጀመሪያ፣ የፍጥረት ሁሉ ዘውዳቸው፣ ራሳቸው፣ ጌታቸውም ነው። ንጉሣቸው፣ መሪያቸው፣ የፍጥረት ሁሉ ጌታቸው የሆነ ንጹሕ በነፍሱ፣ ንጹሕ በሥጋው፣ ንጹሕ በመንፈሱ የሆነ ንጹሕ ወርቅ፣ በእርሻ መካከል የተቀበረ ወርቅ የተባለ አዳም ነው። ታዲያ የሚገርማችሁ ይኸው ሰው አግኝቶ ነው የሚለው። በእርሻው መካከል ሰው አግኝቶ ከደስታው የተነሳ ያለውን ሁሉ ሽጦ ገዛው ይላል። ሰው የተባለ ኢየሱስ ክርስቶስ ነው። ሰው የተባለ ማን ነው አልኳችሁ? ብእሴ ይሰምዮ በእንተ ትስብእቱ ይላል ቅዱስ ዮሐንስ አፈወርቅ። ሰው፣ ሰው፣ የሰው ልጅ ሲለው ትሰማለህ። የእግዚአብሔር ልጅም ይለዋል መጽሐፍ ቅዱስ፣ ወልደ እጓለ እመሕያው የሰው ልጅም ይለዋል። አትደንግጥ። ሰው እንደመሆኑ የሰው ልጅም ይባላል። አምላክም ነውና አምላክ እንደመሆኑ የእግዚአብሔር ልጅም ይባላል። የእግዚአብሔር ልጅም ነው፣ የሰው ልጅም ነው። ለምን? የሰው ልጅም ነው። የአብርሃም ልጅ አይደለም? የዳዊት ልጅ አይደለም? የይሁዳ ልጅ አይደለም? የአዳም ልጅ ስለሆነ የእኛን ሥጋ ስለለበሰ የሰው ልጅ ይባላል። ሰው ያለው ታዲያ ክርስቶስን ነው። ኢየሱስ ክርስቶስ ይኸው የተቀበረ ወርቅ፣ በእርሻ መካከል የተቀበረ ወርቅ አገኘ ማለት እርሻ የተባለ ይህ ዓለም ነው። ወርቅ የተባለ አዳም ነው። ሰው የተባለም ክርስቶስ ነው። ከደስታው የተነሳ አለ ባገኘው ጊዜ ምን አለ? ባገኘው ጊዜ 5500 ዘመን ፈለገው አዳምን። ማን? እግዚአብሔር ፈለገው። በመላእክት እየላከ ፈለገው። ነቢያትን እየላከ ፈለገው። በትንቢት ፈለገው። በራእይ ፈለገው። በምሳሌ ፈለገው። በአብርሃም አድሮ ፈለገው። በኢሳይያስ እያደረ አዳምን 5000 ዘመን ፈለገው። ልክ ሉቃስ 15 ላይ 10 ምዝምዝ ወርቅ የጠፋባትን ሴት ታስታውሳላችሁ? ሰባቲ ዐስር ጠፍአ ይላል። 10 ምዝምዝ ወርቅ በቤቷ የጠፋባት፣ ቤቷ ውስጥ እንዲህ አንዲት ወርቅ እንኳን ስትጠፋ ከባድ ነው። ስንት ነው ያልኳቸው? አይደለም፣ እኔ ተሳስቻለሁ። 10 ወርቅ ያላት አንዲት ሴት ነበረች። ከ10 ወርቅ ስንቱ የጠፋባት? አንዷ የጠፋባት። አንዱ የጠፋባት አንዲት ሴት ነበረች። ሲጠፋባት ምን አደረገች አለ? መብራት አበራች። በቤቷ በጨለማ አልፈለገች። መብራት አበራች ይላል ሉቃስ 15 ላይ። አበራችና ወተሐቱ ማኅቶተ፣ መብራት ታበራለች። ከዚያ ወትፈነቅል ኵሎ ዘውስተ ቤታ፣ ትፈነቅል አለ። በቤቷ ውስጥ ያለውን ዕቃ ሁሉ ትፈነቅላለች ማለት ነው። መፈንቀል ቦታውንም ጎተራውንም ጓዳውንም ልክ እንደ አንዳንድ ሴት ማለት ነው። ዕቃውን ሲነዳ ድብልቅልቅ የምታደርግ አለ። ወይ ስትሰክር ሴቶች፣ አይ ሴት ከሰከረ ነገር ነገር አለቀ። ነገር ይህን ጥንቃቄ አድርጉ። እየሰማችሁ ነው? እያዳመጣችሁ ነው? አዎ። ምክንያቱም በውስጥ ብዙ ዕቃ አለ። ክብራችሁንም ነውራ ታውቃላችሁ። እና ይሄ ምሳሌ ነው፣ ግን ምሳሌ ነው። ምንድን ያደረገ? የሰከረች ሴት እንዲያ ትሆናለች። በቤቷ ውስጥ ያለውን ሁሉ ታደርገዋለች፣ ትፈነቅለዋለች። ፈላጊዎችም ይፈልጋሉ አብረው ወርቋን፣ ቀለበቷን፣ ጎረቤት ማለት ነው። ወእምከመ ረከበታ፣ ካገኘቻት ግን፣ አንድም ባገኘቻት ጊዜ ግን ጎረቤቷን ሁሉ ትጠራለች። ተፈሥሑ ሊተ እስመ ተረክበተኒ፣ ደስ ይበላችሁ። እስቲ በሉላችሁ፣ ምን ይበላችሁ? ጠፍታ የነበረች ቀለበቴ ወርቄ ተገኝታለችና ደስ ይበላችሁ። በጣም ይገርማችኋል። መብራት አበራች፣ ፈነቀለች፣ ምን አለች፣ ፈለገች፣ ደስ ይበላችሁ። ጎረቤቷ አብሮ ይሄ እኮ መላእክት ነቢያት አዳም ይፈልጋሉ። ድንግል ማርያምን ይፈልጓት ነበረ። አይ ይእቲ ዛቲ እንተ ኀሠሥዋ ወዖድዋ ነቢያት፣ ነቢያት የሿት የፈለጓት፣ ይችማላት እኮ ማለት ነው፣ የፈለጓት። ስለዚህ ድንግል ማርያምን፣ ክርስቶስን፣ ወንጌልን፣ ጥምቀትን፣ ቁርባንን፣ ሐዲስ ኪዳንን ይፈልጉት ነበረ፣ ይሹት ነበረ፣ ይፈልጉት ነበረ። እና ደስ ይበላችሁ፣ መላእክት ሁሉ ደስ ተሰኙ። በጣም የሚገርማችሁ ይህቺ ሴት ስታገኛት እነዚያን ሁሉ ደስ እንዲሉ አለ። ክርስቶስ አዳምን 5500 ዘመን ፈለገው፣ አገኘው። ያለውን ሁሉ ሽጦ እርሻይቱን ገዛት አለ። እርሻይቱ የተባለ አንደኛ ይህ ዓለም ነው ብያችኋለሁ።
የተቀበረው ወርቅ ግን አዳም ነው። ሰውየው የተቀበረውን ወርቅ ባገኘው ጊዜ ያለውን ሁሉ ሽጦ ገዛው አለ። ክርስቶስ ደግሞ፣ እግዚአብሔር ወልድ ደግሞ አዳምን በዚህ ዓለም ወድቆም ተሰብሮ ተርቦ ተጠምቶ በኃጢአት ጎስቁሎ በዚህ ዓለም ተቀብሮ ባገኘው ጊዜ ያለውን ሁሉ ሽጦ አለ፣ ባህሪውን ባህሪ አድርጎ፣ አካሉን አካል አድርጎ፣ ጌትነቱን ጌትነት አድርጎ፣ አምላክነቱን ለአዳም ባህሪ አምላክ አድርጎ ያለውን ሁሉ ነዋ። እግዚአብሔር ወልድ የእኛን ሥጋ ሲለብስ በከፊል አካል አይደለም፣ በምልአተ አካል ነው። የተወሰነ አካሉ ተዋሃደ የሚል ትምህርት የለንም። በምልአተ አካሉ ያለውን ሁሉ ነው ያለ። በምልአተ ባህሪው፣ በከፊለ ባህሪ፣ በግማሽ ባህሪ አይደለም። በምልአተ ባህሪ፣ በምልአተ አካል አካሉን አደረገው፣ ባህሪውን ባህሪ አደረገለት። ያለውን ሁሉ ስላለ ለሥጋ ጌትነቱን ጌትነት አደረገለት፣ ፈጣሪነቱን ፈጣሪ አደረገለት፣ ልዑልነቱን ልዕልና አድርጎ ሰጠው። የባሕሪ ክብሩን የባሕሪ ክብር እንዲሆንለት ለሥጋ አደረገው። ያለውን ሁሉ ሽጦ ምኒቱን ገዛት ነው። እስኪ ንገሩላችሁ፣ ምኒቱን? ያለውን ሁሉ ማለት ይሄ ነው። ያለውን ሲዋሃድ የእኛን ባህሪ ኩለንታዊ ባህሪ ነው። ኩለንታ አካል፣ ኩለንታ ባህሪ ነው። ኩለንታ አካል፣ ኩለንታ ባህሪ ነው የተዋሃደ። የእኛን አካል ሲዋሃድ ኩለንታ ሀብት ነው። ኩለንታ ሀብት ነው የተዋሃደ። በገቢር የሆነ አይደለም፣ በገቢር ከደስታው ብዛት የተነሳ ያለውን ሁሉ ሽጦ፣ እስኪ ንገሩላችሁ፣ ምን አለው? ገዛው። እሺ፣ ሁለት ነገር ነግሬ ልጨርስላችሁ ነው። ሁለተኛ ልተርጉምላችሁ ይህን ትርጓሜ። ሁለተኛ ሰው የተባሉ ሐዋርያት ናቸው። ሰው የተባሉ እነማን ናቸው? ሐዋርያት። በእርሻ መካከል የተሸሸገ ወርቅ የተባለ ኢየሱስ ክርስቶስ ነው። እርሻ የተባለችው ዘር ያልወደቀባት፣ ገበሬ ያልጣረባት፣ ያልጋረባት፣ ያላረሟት፣ ያልኮተኮቷት አማናዊት እርሻ ገራህተ አብርሃም ወላዲተ አምላክ ድንግል ማርያም ናት። እርሻ ማናት? ማናት? ድንግል ማርያም ናት። በእርሻይቱ የተሸሸገ ወርቅሳ ማነው? ኢየሱስ ክርስቶስ ነው። እያስተዋላችሁ ነው ሁላችሁ? እያዳመጣችሁ ነው? በጣም ጥሩ። ያለውን ሁሉ ሽጦ አለ። ሰው የተባሉ ሐዋርያት ናቸው። ያለውን ሁሉ ሽጦ አለ፣ እርሻይቱን ገዛት ማለት ምን ማለት ነው? ሐዋርያት ምን አደረጉ? እርሻይቱ ድንግል ማርያም፣ በእርሻ የተመሰለች ድንግል ማርያም፣ በእርሻዋ ውስጥ የተሰወረ የተባለው ወርቅ ክርስቶስን በዚህ ዓለም ባገኟቸው ጊዜ ያለውን ሁሉ አለ፣ ኩሉ ኀደግነ ወተሎናከ አሉ። ሁሉን ትተን ተከተልንህ አሉ። እስቲ በሉ ሁላችሁ፣ ምን አለ? ተከተልንህ። ሚስት ያላቸው ሚስታቸውን፣ እነ ቅዱስ ጴጥሮስ፣ ቤት ያላቸው ቤታቸውን፣ ሀገር ያላቸው አባት፣ እናት፣ እህት፣ ወንድም፣ ሁሉን ትተን ተከተልንህ አሉት። እንግዲህ ሐዋርያነት ሁሉን ትቶ መከተል ነው። እየሰማችሁ ነው? እያዳመጣችሁ ነው? ሁሉን ትቶ ምን ማለት? መከተል። ሁሉን መተው ማለት ምን ማለት ነው? አሁን ሐዋርያት በዚህ ዓለም ኑረዋል። አዎ፣ የኖሩት በዚህ ዓለም ነው። በዚህ ዓለም ኑረዋል። ግን የሚገርማችሁ በዚህ ዓለም እየኖሩ እንደዚህ ዓለም የኖሩ አይደሉም። የተገኙት ከዚህ ዓለም ነው። የኖሩት ግን እንደዚህ ዓለም አይደለም። ለምን? ክርስቶስም እንዲህ ብሏቸዋል። ምን አላቸው? ሶበሰ እምዓለም አንትሙ እምአፍቀረክሙ ዓለም። እናንተ ከዓለም ብትሆኑ ኖሮ ዓለም በወደዳችሁ ነበረ። ነገር ግን አለ፣ እስመ ኢኮንክሙ እምዓለም፣ ከዓለም መርጫችኋለሁ እንጂ ከዓለም አይደላችሁምና፣ ወበእንተዝ ይጸልአክሙ ዓለም። ስለዚህ ዓለም ይጠላችኋል። ምን ይላችኋል? በጣም ይገርማችኋል። ሐዋርያት የተገኙት ከዚህ ዓለም፣ የኖሩት እንደ ሰማዩ እንደዚህ ዓለም ዓለም ይጠላቸው ነበር። ዓለም ይላቸዋል ሲገሩ ይጠላቸዋል። እንደ ዓለም ቢሆኑ ዓለም ይወዳቸው ነበር። እስመ ዓለም ያፈቅር እሊያሁ፣ ዓለም የእርሱ የሆነን ይወዳል፣ የእርሱን ይወዳል። ዓለም ወንበዴ ናት፣ ወንበዴን ትወዳለች። ዓለም ቀማኛ ናት፣ ቀማኛን ትወዳለች። ዓለም ገፊ ናት፣ ገፊን ትወዳለች። ዓለም ሌቦች አሉባት፣ ሌቦችን ትወዳለች። የእርሷ ነዋ። ሐዋርያት ግን እንዲህ ስላልሆኑ ሁሉ ይጠላቸው ነበረ። ሐዋርያነት እንግዲህ በቤተ ክርስቲያን እናንተ ይህን ዘመን ስትኖሩ ስለ እናት ቤተ ክርስቲያን፣ ስለ እናት ሀገራችሁ ተምራችኋል። ስለዚህ ከዚህ በኋላ ምንድን ነው የሚጠብቃችሁ? ምንድን ነው የሚጠብቃችሁ? በቤተ ክርስቲያናችሁ ብዙ የተሰወረ ወርቅ አለ። ብዙ የተሰወረ ወርቅ አለ። ያንን ወርቅ መፈለግ ግድ ነው። እየሰማችሁ ሁላችሁ ያንን ወርቅ ፈልጋችሁ ስታገኙት ደግሞ መደሰት ግድ ነው። ያለን ሁሉ መስጠት፣ ያለውን ሁሉ ለእኛ ገንዘብ እንዳደረገ እግዚአብሔር፣ እኛ ደግሞ ያለንን ማለት ነው፣ ያለንን ፈቃዳችን ሁሉ ለእግዚአብሔር መስጠት። ስጦታ ከፈቃድ ነው የሚጀምረው። ዘእምፈቃድየ እሠውዕ ለከ፣ ከፈቃዴ እሰዋልሃለሁ። ፈቃድን መስጠት፣ ሐሳብን መስጠት፣ እውቀትን መስጠት፣ ጥበብን መስጠት፣ ምርምርን መስጠት፣ ፍልስፍናን መስጠት ለእናት ቤተ ክርስቲያን ለሀገርም ከዚህ በኋላ ከእናንተ ነው የሚጠበቀው። ያለን ሁሉ መስጠት ግድ ነው። እየሰማችሁ ነው? እያዳመጣችሁ ነው? እግዚአብሔር ማስተዋልን ያድለን ለሁላችን። ሁላችሁም አስተውሉ፣ ያዙ። ሁላችሁም ይኸውላችሁ እናንተ ከዚህ በኋላ ብዙ የተሰወረ ነገር ማግኘት አለባችሁ። በቤተ ክርስቲያናችሁም፣ በሀገራችሁም፣ በገዳማችሁም የተሰወረ ብዙ ሀብት አለ። እንድትዘርፉ አይደለም ይሄ ብላችሁ ይቅርታ፣ እሺ፣ እንደዚህ አይደለም። ግን የተሰወረ ቤተ ክርስቲያን ከተገለጠ ማንነቷ የተሰወረው ማንነቷ ይበልጣል። ከታወቀው ማንነቷ ያልታወቀው ማንነቷ፣ የማይታወቀው ማንነቷ የበለጠ ነው። ካየነው ማንነቷ ገና ያላየነው ማንነቷ እንኳን ቤተ ክርስቲያን ኢትዮጵያ እንደዚያ ናት። ይህን ለማወቅ ደግሞ እንደገና ምን የእርሷ መሆን ግድ ይላል። የእርሷ ሳትሆን የእርሷን መውሰድ መርምረህ ማግኘት አትችልም። የእርሷ መሆን ምን ይላል? ይቀድማል። ይኸውላችሁ አሁን እናንተ እንግዲህ የተሰወረ ማግኘት ብያችሁ የለ? በጣም ጥሩ። ቅዱስ ቄርሎስ ምን ይላችኋል መሰላችሁ? ተረፈ ቄርሎስ ላይ ይኸው የእናንተ ሙያ ሲገልጠው ነው፣ ላምጣላችሁ። ወባሕቱ ዐቃቤ ሥራይ አኮ ዘኢየሐዝን ይላል። ባለመድኃኒት ሐኪሙ በሽተኛን ባከመ ጊዜ አኮ ዘኢየሐዝን፣ የማያዝንለት ሆኖ አይደለም። ምን የማይል ሆኖ አይደለም? የማያዝን ጨካኝ አይደለም። ማዘኑን ያዝናል ይላል። ተመልከቱ፣ ተረፈ ቄርሎስ ላይ ያዝናል። ይኸው አሁን ሆዱን ሲቀዱት እንዲቀደድ ፈልጋችሁ ነው የምትቀዱት ወይስ እንዲድን ፈልጋችሁ? እንዲቆስል ማቁሰልና እንዲድን ማቁሰል ይለያያል አይደል? ለመፈወስ ነው አይደል? አይደለም እንዴ? ሐኪም ይላል፣ ባለመድኃኒት የሚለው ሐኪሙን ነው። እንደዚህ እያለ ቄርሎስ የሚጠራው ባለመድኃኒት እያለቀሰ ይላል፣ ሰውነቱን ይቆርጠዋል ይላል። የወንድሙን እያዘነ ይድን ዘንድ አለ። አኮ ዘኢየሐዝን፣ የማያዝን ሆኖ አይደለም፣ የማይጨነቅ ሆኖ አይደለም። ግን እያዘነ፣ እየተሰቀቀ፣ እየተጨነቀ የሚቆረጠውን ይቆርጣል፣ የሚቀደደውን ይቀዳል፣ የሚጠጣውን ያጠጣል። ይህንን ሲያደርግ ግን እንደ ታማሚው እየታመመ ነው። እንደ ማንም እያለ ነው አልኳችሁ። ክርስቶሳዊነቱም እንደዚያ ነው። ለዚያ ነው ሕመማችን እየታመመ ቁስላችን እየቆሰለ ነው የፈወሰን። ባለመድኃኒትነት እንደዚያ ነው። በእርሱ ቁስል እኛ ምን አልን ነው? እስኪ ንገሩኝ። ምን አለ? እርሱስ የቆሰለው የማንን ቁስል ነው? የእኛን ቁስል ቆሰለና በእርሱ ቁስል ደግሞ እኛን ፈወሰን። ሐኪምነት እንደዚያ ነው። ለቆሰለው አብረህ በሐሳብ መቁሰል ነው። ለታመመው አብረህ በሐሳብ መታመም ነው። ለደከመው አብረህ ልክ እንደ ድካሙ ራስህን መቁጠር ነው። በዚያ ውስጥ እያስገባ ስትሰራው ነው ስራው ስራ ሊሆን የሚችለው። አሊያ ከንቱ የሚሆነው። ይኸው ልንገራችሁ ትንሽና ልጨርስ። እያዳመጣችሁ ነው ሁላችሁ። አሁን ሐኪም ምን ያስፈልገዋል? አንደኛ ትህትና ሲበሉላችሁ ትህትና፣ ሁለተኛ ፍቅር ያስፈልገዋል። የተለመዱ ናቸው። ሁለተኛ ምን? ፍቅር። ሶስተኛ ምን? ትዕግስት ያስፈልገዋል። እየሰማችሁ ሁላችሁ። አራተኛ ምን ያስፈልገዋል? ማስተዋል ያስፈልገዋል። ከዚህም በላይ ብዙ ያስፈልጉታል። ይኸው ትህትና ከሌላችሁ፣ ትህትና ማለት እንደ ክርስቶስ ራስን ዝቅ ማድረግ ነው። እንደ ሐዋርያት እንደ አባቶቻችሁ ራስን ዝቅ ማለት ማድረግ ነው። ለምን? ሐኪም ቤት ላይ ድሃ አለ፣ ምስኪን አለ፣ አዳፋ ለባሽ ይመጣል ይመጣል። አጭር ቀጭን፣ የከሳ የጠቆረ ሰው የሌለው ምስኪን ይመጣል። ያን ጊዜ ትህትና ከሌለህ ለኃጢአት ተላልፈህ ትሰጣለህ። ይኸው የእናንተ ጥበብ እኮ የሚገርማችሁ እንደ ካህን ነው። ለምን? ካህን የማያውቀው ጉድ የለውም፣ የማያውቀው ጎድጓዳም የለውም። ይሁን ምን ያህል ጥበባችሁ እናንተ፣ ዓይናችንም በእናንተ እጅ ነው፣ ጆሮአችንም በእናንተ እጅ ነው። ልባችንም አይምሯችንም ኩላሊትም እያንዳንዱ የሰው ማንነትም መመርመር፣ ማየት፣ መጎብኘት ትችላላችሁ። በሐኪም ፊት ሁሉንም ልብሱን አውልቆ ይቆማል አይደል? ግድ አይደለም አይደለም? ይህ እኮ የሚገርም ነው። በብዙ ላይ ቢሾማችሁም እንኳን ግን ክቡር በሆነው በእግዚአብሔር በእጁ ያበጃቸው። እግዚአብሔር በእጁ እኮ ነው የቀረጸ ይሄን ጆሮ፣ እሱን ዓይን፣ እሱን እጅ፣ እሱን እግር። ይሄ እኮ አንድ ተራ ጥበበኛ የሳለው ስዕል አይደለም። የእግዚአብሔር እጆች የቀረጹትን የሰሩትን ዓይኖች፣ የሰሯቸውን ዓይኖች፣ የሰሯቸውን እጆች፣ እግሮች እናንተ እንደገና አፍርሳችሁ ትሰራላችሁ። የሚገርም ጥበብ ነው። በፈጠረው ላይ አሰልጥኗችኋል። ግን በዚህ ጊዜ ምን ያስፈልጋል? ትህትና። ጳጳሳት ወደ እናንተ ይመጣሉ። ጳጳሳት አያችሁ፣ ግን የሥራው ክብር፣ መነኮሳትም ወደ እናንተ ይመጣሉ። መምህራንም ወደ እናንተ ይመጣሉ። ወይዛዝርትም ምንም ወይዘሮ ነኝ ብትል ወደ እናንተ መምጣቱ አይቀርም። መኳንንትም እንዲሁ፣ ኃያላኑ፣ ልዑላኑ ሁሉም በጥበበኛው እጅ በሐኪሙ በእርሱ እጅ ይውላሉ። እየሰማችሁ ነው። ለዚህ ታዲያ ምን ያስፈልጋል? ክርስቶስ በዚህ ዓለም ሲፈውስ የሥጋን ፈውስ የምንም የሰጠ የነፍስን ሲበሉ የነፍስ ሁለቱንም የፈወሰ አይደለም? ሁለቱንም ነው እንዴ? ተመልከቱ፣ ማቴዎስ 8 ላይ ምን ያደረገ? መቶ አለቃው መጣ። ስንት አለቃ? ይኸው ዳኛው መጣ ማለት ነው። አየህ፣ አሁን እኮ የሥጋ ፈውስ ፈልጎ የመጣ ወደ ክርስቶስ ነው። ያው ሐኪሙ ይለያያል። ክርስቶስ የሚያክመው እንደናንተ እንግዲህ መቅደጃ ይዞ እየቀደደ አይደለም። እሺ፣ መድኃኒት እየገበ በቃ እሱ ይናገራል ይላል። ቃል ብቻ ተናገር ማለት ነው። እና መቶ አለቃው ያለው ይሄ ነው። መጣና ምን አለ? ምንድን ነው ያለው? ልጄ ታሞብኛል አድንልኝ አይደል ያለ? ታሞብኛል አድንልኝ አለ። ክርስቶስ ምን አለ? ይኸው አሁን ሐኪም እንዲህ ማለት አለብን። ከክርስቶስ ተማሩ። አርአያ ማድረግ። ምን አለው ክርስቶስ? እሺ፣ እንዲህ ሲለው ወደ ቤት መጥቼ ምን እላለሁ? ንገሩኝ። ምን እላለሁ? አድንልሃለሁ። ቆይ እናንተ አሁን ታምሜያለሁ፣ ከቤት መጣችሁ አክሙኝ ብላችሁ ትመጣላችሁ? ቢላችሁ ትመጣላችሁ? ትሄዳላችሁ? አትሄዱም። አየህ፣ ይኸው ክርስቶስ እኮ የሥጋ ፈውስን አድነን ነው ያለው። ፈጽሞ ገና ፍጹም ድኅነት፣ ፍጹም ድኅነት በጥምቀት ነው፣ በክርስቶስ ሞት ነው የሚከናወነው። ግን ይኸው ሁላችሁም እዩ፣ አድንልኝ ልጄን ብሎታል። እመጣለሁ ወደ ቤት። ትሕትና ማለት ይሄ ነው። አየሁ፣ ካለበት ድረስ ቢሆን ለማከም ማለት ነው። እያከበድኩባችሁ አይደለም። ሁላችሁም ተራመዱ ማለት አይደለም። ግን ይህን ማድረግ አለባችሁ። እየሰማችሁ ነው ሁላችሁ፣ እያዳመጣችሁ ነው። ትሕትና ስሩበት። ይሄንን በእውነት የሚገርም ጥበብ ነው ጥበባችሁ እግዚአብሔር የሰጣችሁ። ግን ይኸው በሥጋዊ ብቻ አታድርጉት፣ ጸሎት ጨምሩበት። ምን ጨምሩበት አልኳት? ጸሎት። እየጸለያችሁ ኦፕሬሽን አድርጉ። እየጸለያችሁ አክሙ። እንዲሁ ዝም ብላችሁ እንደ ዳቦ፣ እንደ ሃይማኖት አልባ ዳቦ ዝም ብላችሁ አትገምግሙ። እየሰማችሁ እየጸለያችሁ ከሆነ ይኸው አንተ ስትቀድ ክርስቶስ አንተ መድኃኒት ክርስቶስ ፈውስ እየሆነ ይሄዳል። እርሱን እየያዛችሁ ማከም፣ ትሕትና ማክበር፣ ትሕትና ነው ለታላቁ ለታናሹ። ይኸው ፊቱ ለወዛ፣ ሀብቱ ለበዛ፣ እንደዚያ አለ እንደ ሐኪም ቤት አለ። ካወቀ ሰው ሲመጣ እንዳለ እንዲሁ እንዳለ ሐኪሞች ስብስብ ትላላችሁ። ባለጸጋ ሲመጣ እንዳለ እንዲህ ታደርጋላችሁ? አታደርጉም አይደል? በእውነት በሐኪም ቤት ስንት ምስኪን አለ። ሰው የሌለው ሰው፣ የሚያክመው ያጣ እግሩ የተቆረጠ፣ የሚያክመው ያጣ ዓይኑ በየቀኑ ደም የሚያነባ፣ እኩሉ ከውስጥ እኩሉ ከውጭ ወደቀ። የሚያጫውተው እንኳን ያጣ፣ ሀሳብ የሚሰጠው ሀሳብ እንኳን በዚህ ግባ፣ አይዞህ በዚህ ውጣ። እኔ ወቀሳ አይደለም፣ እየሰማችሁ ነው። ሰው ግን የሚለኝ አንዳንድ ደግ ሐኪም ሲገኝ ሲያገኙት በዚህ ይምጡ እያለ እየመራ ይሄ የዚህ ምርመራ ክፍል ነው፣ ይሄ ደግሞ መድኃኒት ክፍል ነው፣ እንዲህ ብሎ ያሳያል። አንዳንዶቹ ግን ዶክተር ዶክተር ሲሏቸው ኩራታችሁ ማለት ነው። እንደዚያ ነው የሚያደርጉት። እንደዚያ እንዳታደርጉ ነው። እየሰማችሁ ነው። ክርስቶስ ምን ያለ መተከምናል ምን አለው? እስኪ ንገሩኝ። በቃ specialized የምታደርጉት sub special ብትሆን የትኛው ብትሆን ባታውቅ ከክርስቶስ በታች ነው። የክርስቶስ የእጁ ስራ ሸክላ ነው። ይህን መረዳት አለባችሁ። ለእናንተ ብዬ ነው ይሄን የምላችሁ፣ እየናቅኳችሁ አይደለም። እሺ እሺ በሉ። መጥቼ አክመዋለሁ ሲለው ምን አለ ያ ሰውዬ? ደግሞ እንደገና እሱ ምን አለ? አንዳንድ ጠማማ ታካሚ መሆን የለበትም። አሁን በሽተኛው ጠማማም አለ። እሺ፣ ከበሽተኞችም እንዲህ አለ እና ምን አለ እሱ ደግሞ የበሽተኛው አባት ደግሞ እንዲህ አለ፣ ኢይደልወከ ትባእ ታሕተ ጽንፈ ቤትየ። ኧረ ለምን፣ ኧረ ለምን እንደው ወደ ቤቴ ጣራ እንኳን እኮ መግባት አይገባህም አለ። እንዴት? እንዲሁ አዝዝ በቃልከ ወየሐዩ ወልድየ ይሕየው ይላል እኮ። እንዲሁ ዝም ብለህ ቃል ብቻ ተናገር ልጄ ይድናል አለ። እስኪ በሉ ሁላችሁ ልጄ ምን ይላል? ይኸው አካሚና ታማሚ ሲስማሙ እንደዚህ ነው። እመጣልሃለሁ አለው። አይ የለም፣ ዝም ብለህ ተናገር ልጄ ይድናል፣ ልጄ ይድናል። ይሄ ይኸውላችሁ፣ ይሄ በየትኛውም ቤተ መድኃኒት ውስጥ መኖር አለበት። በየትኛውም ባለመድኃኒት ውስጥ መኖር አለበት። ትሕትናው እንደ ክርስቶስ፣ ታካሚው እንደ መቶ አለቃ ወደ ቤቴ ልትገባ አይገባህም አለው። እንግዳማ ምን አለው ክርስቶስ ደግሞ? አይ በኢየሩሳሌም ውስጥ እንደዚህ ያለ ሰው አላገኘሁም አለ። አላገኘሁም። ሂድ እንደ ሃይማኖትህ ይሁንልህ አለው። ሄደ። ማቴዎስ 8:8 ተመልከቱ። ከቤት ሲደርስ ልጅህ ድኖ አሉት። እስቲ ልጅህ ድኖ በሉ። ድኖ አሉት። ወይ ቅጠል አላጠጣው፣ ወይ ስር አልተባሰ፣ ክኒን አልተደረገ። ፈውሱ ልዩነቱ ነው። አየህ፣ የተቀጠቀጠ የለ፣ ታሽጎ የተሰጠ መድኃኒት የለ። ቃል ብቻ ተናገረ፣ ልጁ ተፈወሰ። ሃይማኖቱ ልጁን እንዲፈወስ አደረገ። አካሚ ባለ ሃይማኖት፣ ታካሚ ባለ ሃይማኖት፣ በሽተኛው ባለ ሃይማኖት፣ ባለመድኃኒቱ ባለ ሃይማኖት በእምነት ሲሆን ደዌ እኮ ቀላል ነው። የሚገርማችሁ እንዲህ አባቶቻችን እንደናንተ አይደክሙ። ጥላ በዚህ አለ ጥላ ይፈውሰዋል። ደግሞ ማነው ስር የሚልስ ያን መድኃኒት የሚያሽግ? ጴጥሮስ ከመጣ ጥላው መስጠት ነው። ጳውሎስ ከመጣ ወይወስዱ እምጽንፈ ልብሱ ለጳውሎስ የልብስ ቁራጭ መስጠት ነው። ለሥጋ ደዌ ደግሞ አሁን ሊያጠምቁት እነ እገሌ እነ እገሌ እንዲህ ነው እንዲህ ፈዋሽ እንዲህ ፈዋሽ እገሌ ታመመ እገሌ እንዲህ አለ። እንደ ጴጥሮስ አትፈውስም ታዲያ? ጀግና ከሆንክ በጥላ አድን በቃ። ከዚያ አታስጮህ፣ አታስለፍልፍ። የሰይጣን ምስክርነት ማቆም አለብን። አሁን እንዲህ ነው ሲፈውሱ የነበረ። ክርስቶስም ይኸው ከቤት ከጓዳ ድረስ ሂዶ፣ ልክ እንዳሁኑ ከጓዳ ድረስ ሂዶ አድኛለሁ፣ ስለ እኔ ምን ትላለህ? እስኪ ስለ እኔ መስክር፣ መስክር እስኪ። እናንተ ባለ መድኃኒት አይደላችሁ? ይህ እናንተ ቢሆን መረዳት አለባችሁ። ለምን ማለት አለባችሁ። ቤተ ክርስቲያን ፈውሰ ሥጋም ፈውሰ ነፍስም አላት። ድነተ ሥጋም ድነተ ነፍስም አላት። ድነት ፈውስ ሥጋዊ፣ ድነት መንፈሳዊ ይከናወንባታል። ሥጋንም ታክማለች፣ ነፍስንም ታክማለች። የሥጋ ቁስልንም ታደርቃለች፣ የነፍስ ቁስልንም ታደርቃለች። የሥጋ ደዌንም ትነቅላለች፣ የነፍስ ደዌንም ትነቅላለች። ሁሉም መድኃኒት በውስጡ አለ። የመድኃኒት ራስ ክርስቶስ በውስጡ አለ። አለ ሁሉ በውስጡ።
ስለዚህ እንደ ክርስቶስ አየው፣ መጥቼ አድንሃለሁ፣ ቃል ብቻ ተናገር፣ ሄደ፣ ልጁ ድኖ ተገኘ። በምን ሰዓት ዳነ አለ? በዚህ ሰዓት ዳነ። ነገሩ የተከናወነው ክርስቶስ ቃል ሲናገር በዚያ ሰዓት ነበር። ተመሳሳይ ሰዓት።
እንዲህ አይነት አርአያ መውሰድ አለባችሁ። ይሄው ልጨርስላችሁ ትምህርቱን።
ይህንን ተመልከቱ። ማቴዎስ 9 ላይ ያለው የአስታማሚ የበሽተኛ ነግራችኋለሁ። አስታማሚ። እሺ፣ ደግሞ አንድ ገዥ መጣና ክርስቶስ ምን አለው? ወለትየ ልጄ ታማ ልትሞት ነው፣ ና አድንልኝ አለው። ሴት ልጅ አለችው ነው። ልጄ ምን አልኳችሁ? ልትሞትብኝ ነው፣ ና አድንልኝ አለው። ሲለው ምን አለው ክርስቶስ? እሺ እንሂድ አለው። አብረው ሄዱ።
ሂዶ ሊያድን እኮ ነው። ሂዶ ሊያድን ሲሄድ መንገድ ላይ ደግሞ 12 ዓመት ደም ሲፈሳት የነበረችው ገና ከዚያኛው ሳይደርስ እኮ ነው። አየህ፣ ገና ከሚሄድበት ሳይደርስ ነው ይችኛዋ ሴት የመጣችው። መንገድ ላይ ፈወሳት። በእናንተ ስራ ውስጥ እንደዚህ አለ። እንደዚህ አንዱ በሽተኛ ልትጠይቁ ስትሄዱ ሌላው ከዚህ ይዛችሁ ይሆናል። ይዛችሁ በዚህ ጊዜ ነው ትዕግስት ያልኳችሁ። ትዕግስት ሲሆንላችሁ፣ ትዕግስት ከሌለ በዚህ ጊዜ አንዱን ረግመህ ትረገማለህ። መታገስ፣ አየው፣ ጠባይ ያለው ጠባይ የሌለው፣ ነገር የሚያውቅ ነገር የማያውቅ ደግሞ ይመጣል። በሽታው በራሱ ጠባይ ያደርጋል። ስለዚህ ትዕግስት የሚያስፈልገው ለዚያ ነው።
ያለ ትዕግስት ማከም በጣም ከባድ ነው።
ይኸው ክርስቶስ ያችኛዋን ሊያክም ሲሄድ መንገድ ላይ ይችኛይቱ ያዘችው። ሰው ተሰበሰበ፣ ይላለን እያለ ሁለት ዓይነ ስውር ገና መንገድ ላይ ያገኘ። አሁንም እነዚያንም አዳነ። ደም ሲፈሳት የነበረችውንም አዳነ። ከዚያ ቤት ከዳኛው ቤት ሲደርስ ግን ምን ሆነ መሰላችሁ?
አንድ ሰው መልእክተኛ ተልኮ መጣ። የልጅቱ አባት ነው። የልጅቱ አባት ክርስቶስን እየወሰደ እና ምን እንዳለው ታውቃላችሁ? ኢታጻምዎ ለሊቅ ወለትከሰ ልጅ ሙታለች፣ እንግዲህ ሊቁን አታድክመው፣
መምህሩን አታድክመው፣
ሙታለች አለው። እየሰማችሁ ነው። በጣም ከባድ ነው የመንገድ ላይ መርዶ። እናንተ ይገጥማችኋል አይደል? ያከማችሁ እንዳላችሁ እጃችሁ ላይ ሰው ሊሞት ይችላል። ይሄ አይናችሁ እያየ እንዲህ ይገጥማችኋል። አስታማሚ ቁጭ ብሎ እንዲህ ይገጥማችኋል።
ክርስቶስን መጣና ልጅቱ ሙታለች፣ መምህሩን ተመለስ በለው አሉት።
ክርስቶስ ግን እንዳለ ታውቃላችሁ? ይህን ዝም ብላ ልጅቱ ሙታ ሄዱ። ከዚያ ሲደርሱ ሰው ተሰብስቦ ነበር፣ ለቀስተኛው ተሰብስቦ
እያለቀሰ ነበር እና ምን አለ መሰላችሁ?
ተው አታልቅሱ፣ ወለትሰ ኢሞተት አላ ትነውም። ልጅቱ እኮ
ተኝታለች እንጂ አልሞተችም። ምን ብላለች እንጂ ትገርም
አያ በዚያ ተሰብስቦ የነበረው ሰው ምን አለ መሰላችሁ? ይኸው እንግዲህ አስታማሚ እንዲህ ይላችኋል።
እንዲህ አድርገው፣ እንዲህ አድርገው ልጄን ገደልክ ሊላችሁ ይችላል። ስታክሙ እየሰማችሁ
ጸና። በእርግጥ እንደዚህ ሊያስደርግ ይችላል። ሐኪምና ቄስ እንቅልፍ የለው፣ እንቅልፍ የለው። ቄስ ታውቃላችሁ፣ ዐቢይ ጾም ማታ 1 ሰዓት ሰዓት ይቆማል፣ ጠዋት ይጨርሳል። የማኅሌቱ ሊቃውንትም በዐቢይ ጾም ማታ
ያጠናቅቃሉ። ሙሉ ሌሊት ነው የሚቆሙት። እንቅልፍ አልባ መሆን የእናንተ ብቻ አይደለም። የቤተ ክርስቲያን አባቶችን ተመልከቱ፣ ተመልከቷቸው። ስለ ድውያንም እየጸለዩ፣ ስለ ዓለም እየጸለዩ 12 ሰዓት ሌሊት ቁመው ደግሞ እኮ ነው። እናንተስ ታርፋላችሁ። ቁመው የሚያዜመው ያዜማል፣ የሚጸልየው ይጸልያል፣ የሚደግመው ይደግማል።
ሙሉ ሌሊቱን ያድራል። በእኛ መምህራኑ እያስተማሩ፣ ማኅሌታውያኑ ቆመው፣
የሰዓታት ቀዳስያኑ ሰዓታት ቆመው እንዲሁ ያሳድራሉ። ተመሳሳይ ክብር ነው በሥጋው ያለውና በዚህ ያለው። ስለዚህ ሲደርስ ምን አሉት?
ሙታለች፣ ተኝታለች እንጂ አልሞተችም ሲል ሳቁበት፣ ሳቁበት። ለምን የሳቁበት?
ምን አይነት ጥበበኛ ነው አያ
የሞተና ያልሞተ የማያውቅ አሉ። ይህ አይነት አለ። ክርስቶስ ታዲያ መድኃኒት ሆኖ ነው የሄደው።
ሐኪም ሆኖ ነው የሄደው። በነገራችን ሊያድን ነው የሄደው።
ሲሄድ ግን የተሰበሰቡት ሰዎች ምን ይሉ ነበረ?
እንዴት እንዴት ይለናል? እኛ አይደለን እንዲህ ያሟሟት?
እንዴት አልሞተችም ይላል ነበር ያሉት።
ነቀፉት።
ግን ክርስቶስ ይኸው የሚገርመው ነገር ምን አለ?
ከውስጥ የነበሩትን ውጡ አለ። ምን አለ? ምን አለ? እኔ ሐኪም ሲመረምር ሰው ያስወጣል አያስወጣም? ወንጌሉን ተመልከቱት። እዚሁ ላይ በውስጥ የነበሩትን ምን አላቸው ይላል? ውጡ አላቸው። አየህ፣ ውጡ። ከዚህ አርአያ የተወሰደ ከሆነ እሰየው ነው አላልኳችሁም? እሺ። ከዚህ ግን የተወሰደ ይመስላል። በውስጥ የነበሩት ቤተሰቦቹንም ለቀስተኞቹንም ወደ ውጭ አስወጣ። ከዚያ በኋላ ምን አደረገ? ልጄ ሆይ ተነሽ አላት። ተነስተች። ይሄ ነገር በዓለም ሁሉ ተሰማ። ይሄው ምንድን ነው ላችሁ የፈለጉት? ይህ አይነት ነገር ይገጥማችኋል። ለዚህ ደግሞ ምን ያስፈልጋችኋል? ትዕግስት። እስቲ በሉ ሁላችሁ። ምን አልኳችሁ? ፍቅር ደግሞ ሊኖራችሁ ይገባል። ፍቅር ከሌላችሁ ከባድ ነው። የሰው ፍቅር ነው የገደላችሁ። ሰውን ሁሉ መውደድ ክርስቶስን መምሰል መሆን አለበት። ፈውሳችሁ ክርስቲያን አይደላችሁ እናንተ? አይደላችሁም እንዴ? አይደላችሁ? አባታችሁ ክርስቲያን ድውይን ሲፈውስ እንዲህ አለው፣ አድኅነኒ እግዚኦ እስመ ድውይ አነ። ያው እኔ ድውይ ነኝና አድነኝ ይሉታል። በፍቅር ያድናቸዋል። አካላቸውን አይጠየፍም። እዩ፣ በምራቁ ጭቃውን ለወሰ። ጤሜዎስ ዓይን የለው ግንባሩን እየቀባ እንዲህ እያለ አያችሁ፣ አካሉን እየዳሰሰ ነው ያንን እየቀረጸ